My mind right.
በዚህኛው ክፍል ደግሞ ጊዜያችንን በቅደም ተከተል እንዴት የማወቅ ጥበብ ነው። ጊዜና የቅደም ተከተልን የማወቅ ጥበብ ማለት ነው። ምሳሌ እንደ ስቴቨን ኮቪ የሚባል ሰው የሚያጣድፍ ነገር ሁሉ አስፈላጊ ነገር አይደለም ይላል። አንድ ቀን አንድ የማኔጅመንት ሳይንስ ሊቅ ለተማሪዎቹ ንግግር በማድረግ ላይ ነበርና ይህ ሰው ለእነዚህ በጣም ለተነሳሱና ብሩህ አእምሮ ላላቸው ተማሪዎች በመናገር ላይ እያለ አንድ ነገር አደረገ። አንድ ባሊ አመጣና ጠረጴዛው ላይ ካስቀመጠ በኋላ ድንጋዮችን በማምጣት ባሊውን አፉ ድረስ ጢም አድርጎ በድንጋይ ይሞላዋል። ይህንን ካደረገ በኋላ ይህ ባሊ ሙሉ ነው የሚል እጁን ያውጣ ይላል ብሎ ይጠይቃል ተማሪዎችን። በክፍሉ ያሉ ተማሪዎች በሙሉ እጃቸውን አወጡ። እርግጠኛ ናችሁ ይላቸዋል እሱ። ከዛ አዎን በማለት እርግጠኝነታቸውን ያረጋግጡለታል። ከዚያም ከጠረጴዛው ስር አስቀምጦት ወደ ነበረው ሌላ ባሊ እጁን ዘርግቶ አነሳውና በውስጡ ያለውን ጠጠር ወደዚያ ድንጋይ ሞልቶበት ወደ ነበረው ባሊ አፈሰሰው። ጠጠሮቹ በድንጋዩ መካከል ባለው ክፍተት ሹልክ ሹልክ እያሉ ባገኙት ቀዳዳ ሁሉ ይገባሉ ማለት ነው። አሁንስ ባሊው ሙሉ ነው የምትሉ ስንት ናችሁ ብሎ አሁን በድጋሚ ይጠይቃል። አሁን አሰልጣኙ ምን ሊል እንደፈለገ በመጠኑ እየገባቸው ስለመጣ በማንገራገር የተደበላለቀ ምላሽ ይሰጡታል። አንዳንዶቹ አሁን ሙሉ ነው ሲሉ፣ ሌሎች ደግሞ አሁንም አልሞላም አሉ። አሁንም በመቀጠል እጁን ወደ ጠረጴዛው ስር ሰደድ በማድረግ ሌላ ባሊ አነሳ። ይሄኛው ባሊ በአሸዋ የተሞላ ነው። ወዲያውኑ አሸዋውን ወደዚያ ድንጋይና ጠጠር ሞልቶበት ወደ ነበረው ባሊ አፈሰሰው። አሸዋዎቹ ሹልክ ሹልክ እያሉ ባገኙት ቀዳዳ ሁሉ ይገባሉ። ለሶስተኛ ጊዜ አሁንስ ባሊው ሙሉ ነው የምትሉ ስንት ናችሁ ብሎ ይጠይቃቸዋል። አሁን ተማሪዎቹ በሙሉ በአንድ ቃል ባሊው አሁንም አልሞላም ብለው ይመልሱለታል። አካሄዱ ገብቷቸው ስለነበር ማለት ነው። አሰልጣኙ እንደገና ሌላ ውሃ የሞላበት ባሊ ከጠረጴዛው ስር በማንሳት ድንጋይ፣ ጠጠር እና አሸዋ ሞልቶበት ወደ ነበረው ባሊ አፈሰሰውና በባሊ ውስጥ ሌላ ምንም ነገር መጨመር እስከማይችል ድረስ ሞላው። የመጨረሻው ትምህርታዊ ጥያቄ እንዲህ የሚል ነበረ። ከዛ ይህን ካደረገ በኋላ ከዚህ ምሳሌ የምናገኘው ዋና ዋና ቁም ነገር ምንድነው አላቸው። አንዱ ሰልጣኝ ተማሪ እጁን አውጥቶ ምንም እንኳን ጊዜህ በብዙ ነገር ቢጨናነቅ አሁንም ሌላ ነገርን አጨናንቀህ ማድረግ እንደምትችል ነው አለው። አሰልጣኙም ተሳስተሃል፣ የዚህ ምላሽ ዋነኛ ትምህርት በመጀመሪያ ትልልቆቹን ድንጋዮች ባሊ ውስጥ ባትጨምር ኖሮ ትንንሾቹን ጠጠሮች አሸዋውንና ውሃውን መጨመር አትችልም ነበር። ትልልቆቹ ድንጋዮች የሚወክሉት በህይወትህ ያሉትን ዋና ዋና የህይወት አላማዎችና ግቦችን ነው። ቤተሰብህ፣ ጤንነት፣ የትምህርት አቅጣጫ፣ ዋነኛ ዋነኛ ህልሞችህና የመሳሰሉት ዋና ዋና ከሚባሉት ድንጋዮች መካከል ይገኛሉ። በመጀመሪያ በእነዚህ ነገር ካልተደላደልክና የህይወትህን አቅጣጫ ካልሞላኸው በጥቃቅን ነገሮች ተጨናንቀህ ህይወትህን ታባክናለህ። አንዳንድ ሰዎች ጊዜን በአግባቡ የመጠቀም ጥበብ ማዳበር በራሱ እጅግ አድካሚ ስራ ነው ብለው ያስባሉ። ነገር ግን ሁኔታው የምርጫ ጉዳይ ነው። ዛሬ የህይወቴን ዋና አላማ በመለየትና ቅድሚያ ለእርሱ በመስጠት መልክ የያዘ ህይወት ለመኖር ማቀድ ካልቻልኩ ነገ በዚህና በዚያ የባከነውን ጊዜን መለስ ብዬ ከማየትና ከመቆጨት ውጭ ምንም ነገር ለማድረግ ያስቸግረኛል ማለት ነው። ስለዚህም ነው በዚህ ክፍላችን ውስጥ የሚገኙትን ሶስት ነጥቦች ማንሳት ወይም ማውራት የሚያስፈልገን ማለት ነው። ስለዚህ በእነዚህ ክፍሎች ውስጥ ልንሰጣቸው የሚገቡን ጉዳይ፣ ቅድሚያ ልንሰጠው ስለሚገባን ጉዳይ ስለማስቀደም፣ ቅድሚያ መስጠት ያለብን ነገር ቅድሚያ ስለመስጠት እናወራለን ማለት ነው። ለእኛ አስፈላጊውንና የሚጠቅመንን ነገር ብቻ ነው ቅድሚያ መስጠት ያለብን ማለት ነው። ጊዜያችንን በሚገባ የመጠቀም ጥበብ ስናዳብር አጣዳፊ ከሚመስሉ ነገር ዘወር በማለት አስፈላጊውን የማስቀደም ብልሃት እንማራለን። ይህ ማለት አጣዳፊ ሁሉ ችላ መባል የሚገባው ነገር ማለት አይደለም። ችላ አጣዳፊ ነገሮች በሙሉ ችላ ማለት ይገባናል ማለት ሳይሆን አንድ ነገር ስላጣደፈን ብቻ ለዚያ ነገር ቅድሚያ መስጠት የለብንም ማለት ነው። በሌላ አባባል ስሜታችንን ላነሳሳውና ትኩረታችንን ለሳበው ሳይሆን ካወጣነው እቅድ አንፃር የመኖር ዘይቤ ማዳበር አለብን ማለት ነው። ስለዚህ አጣዳፊውንና አስፈላጊው መካከል ያለው ልዩነት ማወቅ አለብን።
በየእለቱ ጉልበታችንን፣ ጊዜያችንና ትኩረታችንን የሚፈልጉ ብዙ ነገሮች ወይም ብዙ ተግባሮች ይኖራሉ። ጊዜያችንን በሚገባ ለመጠቀም ከፈለግን ጥያቄ ያቀረበውን ተግባር ሁሉ ማስተናገድ አይገባም። በምትኩ በአስፈላጊውና በአንገብጋቢ መካከል መለየት ይገባል ማለት ነው። ብዙን ጊዜ ጊዜያችንን የሚወስደው ራሱ አንገብጋቢና አጣዳፊ አድርጎ የቀረበ ጉዳይ ነው። ስለዚህ ትኩረታችንን ግን አጣዳፊ ከሚመስለው ተነስቶ አስፈላጊ በሆነው ጉዳይ ላይ ማረፍ አለበት። በአስፈላጊውና በአጣዳፊው ላይ የማተኮር ጽንሰ ሀሳብ ለመጀመሪያ ጊዜ በአንባቢ ያስተዋወቁት እንደ ስቲቭ ኮቪ ናቸው። የኔ እሳቤ ዋና ሀሳብ ሲጨመር ምንድነው የሚለው? በአጠቃላይ በጣም አስፈላጊ፣ በጣም አጣዳፊ የሚለውን ነገር መለየት፣ በጣም አስፈላጊ ወይም በጣም አጣዳፊ። ይህ ተግባር አንድ ሰው ሁሉ ሊያስቀድመው የሚገባ ተግባር ነው። ለምሳሌ የልጁ ጤንነት በአስጊ ሁኔታ ላይ ያለ ወላጅ ለልጁ ሊሰጠው የሚገባ ትኩረት በጣም አስፈላጊ ጉዳይም አጣዳፊም ስለሆነ ነው ማለት ነው። ስለዚህ ጉዳዩ አስፈላጊውን እርምጃ በአፋጣኝ ካልተወሰደበት ጊዜው ሊያልፍና ጉዳት ሊያስከትል ስለሚችል በጣም አስፈላጊ እንደገና በጣም አስፈላጊ የሆነውን ጉዳይ ማወቅ አለብን። በጣም አስፈላጊ ግን ደግሞ ብዙም የማያጣድፍ የሆኑ ጉዳዮች ሊኖሩ ይችላሉ። ለምሳሌ ይህ ተግባር አንድ ሰው በሁለተኛ ደረጃ ለማከናወን የሚገባው የቀን ገደብ ሊያወጣለት የሚገባ ተግባር ነው። ለምሳሌ ስለ ቢሮ ሁኔታ፣ የተለያዩ ሊሻሻሉ ስለሚገባቸው ጉዳዮች መወያየትና እርማቶችን መውሰድ በጣም አስፈላጊ ነው። ነገር ግን የቀን ቀጠሮ ቢሰጠውና ጊዜውን ቢጠብቅ ያን ያህል ሊያጣድፍ የሚችል ጉዳይ አይደለም ማለት ነው። ሌላው ብዙም የማያስፈልግ እና በጣም የሚያጣድፍ ሊሆን ይችላል የሚባል ደግሞ ሊኖር ይችላል። ይህ ተግባር አንድ ሰው ትርፍ ጊዜውን ወስዶ በፍጥነት በማጠናቀቅ ወደ ሌሎች አስፈላጊ ጉዳዮች ዘወር ሊልበት የሚገባ ተግባር ነው። ቢቻል ሌሎች እንዲሰሩት ሰዎችን መመደብ አስፈላጊ ነው። ይህ ሁኔታ ትኩረት አሳጭ ሁኔታ ነው ማለት ነው። ሌላው ደግሞ ብዙም የማያስፈልግ ብዙም የማያጣድፍ ጉዳይ ሊሆን፣ ይህ ተግባር አንድ ሰው በፍጹም እጁን ሊያስገባበት የማይገባ ተግባር አይነት ነው። ይህ ሁኔታ ጊዜ አባካኝ ሁኔታም ስለሆነ ለምሳሌ ሌሎች ሊሰሩት የሚችሉ ሰዎችን በመመደብ ሊከናወን የሚገባቸው ተግባሮች እነዚህ ከዚህ ውስጥ የሚመደቡ ናቸው ማለት ነው። ይህ ሁኔታ የነገሩን አለመከናወን የሚያስከትለው ምንም አይነት ችግር የሌለበት ስለሆነ ለዚህ ያን ያህል ትኩረት መስጠት አያስፈልግም ማለት ነው። ሌላው የተግባር ዝርዝር የማውጣት ጥበብ ነው። የተግባር ዝርዝር የማውጣት የተግባር ዝርዝርን መጠቀም ውጤታማነታችን 20% እንደሚጨምር ይታመናል። ከዚህም ባሻገር አእምሯችን ላይ የምንሸከመውን ብዙ ተግባሮች የማስታወስ ጫና ጫና በማቃለል ጭንቀትና ድካምን የማስወገድ አቅም አለው። ይህ የተግባር ዝርዝር ከወጣ በኋላ ቅደም ተከተሉን በመለየትና በማዋቀር ለተግባር መዘጋጀት ጠቃሚ ነው። ይህንን ልማድ ስኬታማ በሆነ መልኩ ለመከተል የተለያዩ ልምዶችን ማዳበር የግድ ነው። ለምሳሌ በየቀኑ የተግባር ዝርዝር መጻፍ፣ በየቀኑ ተግባርን ማዋቀር፣ በየቀኑ ግምገማን ማካሄድ፣ ለስራችን የሰራነውን ስራ መገምገም፣ እንዲሁም አጀንዳዎችን የመጠቀም ልማድ ወይም ትክክለኛውን አጀንዳ የመጠቀም ልምድ እና ቋሚ አጀንዳዎችን የመጠቀም ልምድ፣ እነዚህ ነገሮች ለዚህ በጣም አስፈላጊና ወሳኝ ነገሮች ናቸው ማለት ነው።
If you are happy by this video, please like, subscribe and share.